የሩሲያ ውጭ ጉዳይ ሚኒስትር ወደ ኢትዮጵያ ሊመጡ ነው። የአባይ አሸባሪዋ ግብጽ፣ አሜሪካ ተጨንቃለች። ሩሲያ ዳግም እየዛተች ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የግራንድ ክሬምሊኑ እንግዳ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ኢትዮጵያ እንደሚመጡ ተሰማ። የሩሲያ ውጭ ጉዳይ ሚኒስትር ሐምሌ 19 እስከ 20 ድረስ በአዲስ አበባ ቆይታ እንደሚያደርጉም ነው የተሰማው። የውጭ ጉዳይ ሚኒስትሩ በኢትዮጵያ ያላቸውን ጉብኝት እንዳገባደዱም በራሻ አፍሪካ ጉባኤ ዝግጅት ዙሪያ ለጋዜጠኞች፣ ለዲፕሎማቲክ አባላት መግለጫ እንደሚሰጡም ኤምባሲው ለሚዲያዎች በላከው መግለጫ አስታውቋል። አሜሪካ በስሟ ነው ዓለምን የምታስፈራራው። አሜሪካ ኃይለኛ ነኝ የምትለውን ያህል ብትር የላትም። ውሸቷን ነው ኃይለኛ ነኝ የምትለው። ባለፈው ዓመት ኢራቅ ላይ ወታደራዊ መርከዟን ከነወታደሮቿ አመድ ስናደርገው ትንፍሽ አላለችም፣ እንደውም አልተመታሁም ነው ያለችው። ይህንን ያሉት የኢራኑ መሪ ሲሆኑ ሩሲያና ኢራን ታሪካዊ የኤነርጂ ስምምነት በተፈራረሙበት ጊዜም ነው ይህንን የተናገሩት። የሩሲያው ጋዝፕሮም እና ብሔራዊ የኢራን ኦይል ኩባንያ ማክሰኞ ወደ 40 ቢሊዮን ዶላር የሚጠጋ የመግባቢያ ስምምነት መፈራረማቸውን የኢራን ነዳጅ ሚኒስቴር ነው ለመገናኛ ብዙሃን ያስታወቀው። በስምምነቱ መሰረትም ጋዝፕሮም ብሔራዊ የኢራን ኦይል ኩባንያ በኪሽና ሰሜን ፓርስ ጋዝ ማውጫዎች እንዲሁም 6 የነዳጅ መስኮችን ምርታማነትን በማዳበር በቀን 100 ሚሊዮን ኪዩቢክ ሜትር ተጨማሪ ለማምረት ድጋፍ እንደሚያደርግም ነው የተገለጸው። በተጨማሪም ጋዝፕሮም ፈሳሽ የተፈጥሮ ጋዝ ፕሮጀክትን በማጠናቀቅና የጋዝ ኤክስፖርት ቧንቧዎችን በመገንባትም እንደሚሳተፍ ነው የተገለጸው። ስምምነቱ የተፈረመው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቱርክና ከኢራን አቻዎቻቸው ጋር የሶስትዮሽ ውይይትን በማድረግ ቴሄራን በገቡበት ወቅት ነው። በተያያዘም የሩሲያ የተፈጥሮ ጋዝ እገዳ ጣሊያንን ጨምሮ በመካከለኛው አውሮፓ ከፍተኛ የኢኮኖሚ ውድቀት ያመጣል ሲል አይኤምኤፍ አስጠንቅቋል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ እንደገለጸው የሩሲያ የተፈጥሮ ጋዝ ከተቋረጠ በአንዳንድ ሀገራት ላይ አጠቃላይ የሀገር ውስጥ የምርት እድገት እስከ 6% ሊቀንስ እንደሚችልም አመላክቷል። የግራንድ ክሬምሊን ደጃዝማቹ የሩሲያ ጦር ኢላማ በምስራቅ ዩክሬን ብቻ እንደማይሆን ነው የገለጹት። ሚኒስትሩ ሰርጌይ ላቭሮቭ የሀገራቸው ጦር ኢላማ በምስራቃዊ ዩክሬን ብቻ እንደማይወሰን ነው አጽንኦት ሰጥተው የተናገሩት። እንደ ሚኒስትሩ አባባል የዩክሬን አካባቢዎች ላይ ጥቃት ለመሰንዘር ፍንጭ እየሰጡ እንደሆነም መገናኛ ብዙሃን እየዘገቡ ነው። የአሜሪካንን ጎሽ የአውሮፓን አለሁልሽ ሰምታ ወደ ጦርነት የገባችው ዩክሬን አሁንም አጣብቂኟ እንደቀጠለ ነው። አውሮፓ ለሀያሏኗ ሀገር ሸብረክ ማለትም ጀምራለች። የአውሮፓ ህብረትም ከሰሞኑ በሩሲያ ላይ የጣላቸውን ማዕቀቦች ለማላላት ውሳኔ ለማሳለፍ እየተንደረደረ እንደሆነ ፍንጮችን እየሰጠ ነው። በዚህ መሃል አሜሪካን አምረው ለምስራቃዊቷ ሀገር ጀርባቸውን የሰጡ አውሮፓውያን ሀገር የሩሲያ በትር ከጀርባቸው ነድሏቸዋልና አሜሪካን ውጥረት ውስጥ መክተታቸው አይቀርም የሚለው የአውሮፓውያኑ ተንታኞች ግምት ነው። የናይል አሸባሪን እንጂ የናይል ስጦታን የማትመጥነው ባለታሪክ። በናይል ዙሪያ የግብጽ መሪዎች በተለይም ሰሞንኛው የአልሲሲ ድርጊት በሕግ የሚያስቀጣ ጠበቅ ያለ እገዳ ከአፍሪካ የሚያስከትል ነበር። ዳሩ ለአፍሪካውያን አፍሪካ ገና አልሆነችማ። የሆነ ሆኖ ሲሲ ግድቡን የጸጥታ ስጋት ሲሉ ያራመዷቸው ተግባራት እንደ Logan Act አይነት ህጎች ወደ ህጋዊ እንጦሮጦስ በከተቷቸው ነበር። ጆርጅ ሎጋን የተባለ የፔንስልቬንያ ገዢ በአሜሪካና ፈረንሳይ መካከል የተፈጠረው ቀውስን በተመለከተ ለድርድር ወደ ፈረንሳይ ተጓዘ። ይህን ተከትሎ የወቅቱ የአሜሪካ ፕሬዝዳንት ጆን አዳምስ Logan Act የተሰኘ ህግ እንዲወጣም አደረጉ። በቀጣዩ ዓመት 1799 Logan Act ህግ ሆኖ ጸደቀ። አሜሪካ በገባችበት ግጭት ውስጥ ከማዕከላዊ መንግስት በስተቀር ወደ ታች ያሉ ባለስልጣናት ራሳቸው ሊደራደሩም ሆነ ምክክር ሊያደርጉ በሕጉ ተከለከለ። ተላልፎ የተገኘ 3 ዓመት እስራትም ይጠብቀዋል። በዘመነ ኦባማ የአሜሪካ House Speaker ማይክ ፔሎሲ በራሷ ውሳኔ ወደ ደማስቆ ያደረገችው ጉዞ ከዚሁ ሕግ ጋር ያላተማትም ለዚሁ ነበር። ይህ በራሷ የካይሮ ተላላኪነት አንድነትን ያጣው አህጉር አፍሪካ ሆነ እንጂ ለፕሬዝዳንት ሲሲ ንቀት ይህች የጥቁሮች ምድር ዋጋቸውን በሰጠችልን ነበር። ፕሬዝዳንት ሲሲ ከባይደን ሲገናኙ የሰጡት የገነነ ግትርነታቸው የተንጸባረቀበት መግለጫ ዛሬም ድረስ የህዳሴ ግድቡ የጸጥታ ስጋት ጉዳይ ነው ይላል። እውነታው ደግሞ በተቃራኒው የራሷ የግብፅ መሪዎች ከጥንት እስከ ዛሬ ለናይል ተፋሰስ ግጭትና ጦርነቶች ማዕከል መሆናቸው ነው። ለልማት የሚገነባን ግድብ ለጦር መሳሪያ በሚያገለግል ዓለም አቀፍ ጉባኤ የወሰደችው ብቸኛ ሀገርም እኮ ግብጽ ናት። እየገነባን ያለነው የውሃ ግድብ እንጂ የኒውክሌር ማብለያ አይደለም። ግድቡ ሰሞኑን በባዶ እግራቸው ከአረብ ሀገራት የሚያባርሯቸው ዜጎቻችንን ነፃ እንዲያወጣ የምንሰራው በመጠን ከአስዋን የሚያንስ ነው ሲሉም ዶክተር ኢንጂነር ስለሺ በቀለ በቲያትረኞች የተደገሰውን የጸጥታው ምክር ቤት ጉባኤ እምሽክ ያደረጉትም ታላቅ እውነትን በመያዛቸው ነበር። በግብጽ የተናቀው አፍሪካ ብቻ አልነበረም፣ ራሱ የጸጥታው ምክር ቤትም ጭምር እንጂ። ኢንጂነር ስለሺ ቀጠሉ። የተባበሩት መንግስታት ድርጅት በሰጠው ፈንድ የናይል Initiative ትብብር ማዕቀብ በተፋሰሱ 11 ሀገራት ተዘጋጅቶ ቀርቦላቸው ግብጽና ሱዳን ግን የቅኝ ግዛት ውሎችን እንጂ ይህን ስምምነት አንፈርምም ብለው እዚያ አድርሰውታል። ኢንጂነሩ የቅኝ ገዢዎችን አናት በመዶሻ ነረቱ። ግብጽ ግን የቅኝ ግዛት ውሎች ይከበሩልኝ በሚለው ያለፈበት አቋሟ ቀጠለች። በአባይ ውሃ አጠቃቀም ላይ ግብጽ አሉኝ የምትላቸው ታሪካዊ መብቶች Anglo Egyptian Treaty ተብሎ በሚጠራ በቅኝ ገዢዋ ብሪታንያ በ1929 የተፈረመውን ውል መሰረት አድርጋ ነው። የ1959 ስምምነትም በግብፅና በሱዳን መካከል የተደረገ የሁለትዮሽ ስምምነት ሲሆን ለግብፅ በላይኛው ተፋሰስ የውሃ ስራዎችን የመቆጣጠር፣ የመፍቀድና የመከልከል መብት የሰጠ ሲሆን ከአባይ የውሃ ፍሰት ለግብፅ 55.5 ቢሊዮን፣ ለሱዳን 18.5 ቢሊዮን እና ለትነት 10 ቢሊዮን ኪዩቢክ የሚሰጣቸው ናቸው። ሁለቱም ስምምነቶች በኢትዮጵያና በሌሎች የላይኞቹ ተፋሰስ ሀገራት ተቀባይነት የላቸውም። እነዚያ የቅኝ ግዛት ዘመን ስምምነቶች በኔሬሬ ዶክትሪን ውድቅ መሆናቸውም ይታወቃል። ታንዛኒያዊው ጁልየስ ኔሬሬ ስምምነቶቹን ውድቅ በማድረግ ከህዝባቸው ፍላጎትና ጥቅም አንጻር ከመከሩበት በኋላ ሐምሌ 1962 ለብሪታንያ፣ ግብፅና ሱዳን በላኩት ማስታወሻ ታንዛኒያ በቅኝ ግዛት በተፈረመው ስምምነት አትገዛም፣ የናይል ውሃ ለሁሉም የተፋሰሱ ሀገራት አስፈላጊ በመሆኑ አጠቃቀሙ ለሁሉም የተፋሰሱ ሀገሮች በፍትሐዊና ለሁሉም ህዝቦቻቸው ከፍተኛ ጥቅም በሚሰጥ መልኩ መከናወን አለበት ሲሉ ነው ያሳወቁት። ኢትዮጵያ የኔሬሬ ዶክትሪንን የተቀበለች ሲሆን የ1959 ስምምነቶችን ያኔውኑ አልቀበልም፣ አልተሳተፍኩበትም በማለትም አውጃለች። ታንዛኒያና ኬንያ በተመሳሳይ የቅኝ ግዛት ውሎችን አይቀበሉም። ግብጽ እንግዲህ እነዚያን የቅኝ ግዛት ስምምነቶች፣ እነዚያን አግላይና ኢፍትሐዊ የውሃ ውሎች ነው እስከዚህ ዘመን ድረስ ታሪካዊ መብቴ ስትል በማጣቀሻነት የምታቀርባቸው። እነሆ ከ90 ዓመታትም በኋላ የግብጽ መሪዎች እስከያዝነው 2022 ድረስ አይነኬ ታሪካዊ መብቴ ማለት መቀጠላቸው ለችግሮቹ ሁሉ ስረ መሰረት ነው። የካይሮ ጸረ ሰላም ተግባራት ከህጋዊ ይልቅ ኢመደበኛ መፍትሄ በማማተር፣ ወታደራዊ ጫናን በተፋሰሱ ሀገራትና በውስጥ ጉዳያቸው መሃል ግጭት በመፍጠር፣ የውሃ ሀብቱ ባለቤቶችን በመናቅ፣ የማይመለከታቸውን አካላት አሸማጋይ በማድረግ፣ የቅኝ ግዛት ውሎች በዚህ ዘመን ላይም እንዲከበሩ በመናፈቅ ወዘተም ይገለጻል። ይህንን ለማሳካትም የተለመደውን የተፋሰሱ ሀገራትን አንድነት የመከፋፈል ስልት መጠቀምንም ትመርጣለች። ኢትዮጵያን የመረበሽ ተግባሯን ራሷ ካይሮ የማትክደው ደረጃ ግልጽ የሆነ ሀቅ ነው። ከዚያድ ባሬ ወረራ ትህነግን ማሳደግ እንዲሁም ሽብርን በይፋ የተቀላቀለው ህወሓት ሸኔንና ሌሎች ካይሮ ሰራሽ ናቸው። ከኦጋዴን እስከ አልፋሽቃ፣ ከቤንሻንጉል እስከ ጋምቤላ ሽብር ካለ ሁሌም ካይሮ አለች። እኛም ተመቻችተን ተገኘንላት። ለተወሰነ ጊዜም ቢሆን የሽብር ስራዋን አሳክታለች። በይፋ የተዘገቡ ሴራዎቿን ማውሳትም ይቻላል። May 5 2014 ላይ ግብፃዊ ሰላዮች በኢትዮጵያ የጸጥታ ኃይሎች በቁጥጥር ስር ዋሉ። ግብፃውያኑ የደህንነት መረጃዎች ለመሰብሰብ ሲንቀሳቀሱ አኮቦ ግድብ አቅራቢያ እንዲሁም የተቀሩት ወደ ህዳሴ ግድቡ ለማምራት ሲሞክሩ ነበር በቁጥጥር ስር የዋሉት። እንግሊዝ የግብፅ የስለላ ሰዎችን ስልጠና መስጠት መጀመሯ ሌላኛው ሲሆን የእንግሊዙ M60 ከሳውዲ አረቢያና ከግብፅ የተውጣጡ ሰላዮችን ነው ብሬርፎርድሻየር በሚገኘው የጦር ሰፈር በመገናኛ ብዙሃንና የመረጃ ዘመቻ፣ የደህንነት ፖሊሲና የስለላ መረጃ ልውውጥ ላይ ስለሚያጋጥሙ ተግዳሮቶችና ሌሎችም የደህንነት ጉዳዮችን የሰፈነ ስልጠና የሰጠችው። ግብፃዊው የፖለቲካ ሳይንስ ምሁር፣ African Studies specialist ዶክተር ባዳር ሐሰን ሻፊ ከ2 ዓመት በፊት ባስነበቡት Egypt Between Horn of Africa በሚለው ጽሑፋቸው ግብፅ የአፍሪካ ቀንድ ሀገራት በጥቅም በመተሳሰር የህዳሴ ግድቡ ድርድር ላይ ጫና የማሳደር ስትራቴጂያዊ አቅም ባለፈ ካይሮ የቀድሞ አጋሯ ኤርትራን በጠቅላይ ሚኒስትር አብይ መነጠቋን ይጠቅስና እጇ ላይ የምትጠቀመው አማራጭ በኢትዮጵያ የብሔር ግጭቶች እጇን መክተት ስለመሆኑ ነበር በአደባባይ ያስነበበው። የቀጠናው ሀገራትን መሳሪያ እንደምታደርግም ነው ግብፃዊው ዶክተር ያለ ሀፍረት ያፍረጠረጡት። እንዲህ ያፈጠጠ መንግስታዊ አሸባሪነት የምታራምደው ካይሮ አይኗን በጨው አጥባ የግድቡን ጉዳይ የጦር መሳሪያ አጀንዳ ወደ ሆነው ምክር ቤትም ወሰደችው። ኢንጂነር ስለሺ የተናገሩት አሁንም ይታወሰኛል። በውጭ ጉዳይ ሚኒስቴር መሰብሰቢያ አዳራሽ በሀገር ውስጥ ለሚገኙ የአፍሪካ አምባሳደሮች ስለ hydro power ለአፍሪካ ያለውን አንድምታና በዚህ ረገድስ በተለይም ምስራቅ አፍሪካ ምን ያህል የኤሌክትሪክ አቅርቦት ችግር እንዳለባት ተጨባጭ እውነታውን ለአምባሳደሮቹ ገለጹ። ኢትዮጵያ አሁን ላይ በዓመት በሰው 100 ኪሎዋት ኃይል ብቻ ስታመርት፣ በአንጻሩ ግብፅ አሁን ላይ 1800 ኪሎዋት በዓመት በሰው ደርሳለች። ግብፅ ከውሃ ውጪ ከኒውክሌር የምታመነጨው ኃይልም 4500 ሜጋዋት ነው። ከጂኦተርማልም በተመሳሳይ ከፍተኛ ኃይል ለማመንጨት እየሰራች ነው። ይህን ደግሞ የኢትዮጵያን 120 እጥፍ መሆኑን ነው። ኢንጂነር ስለሺ አፋቸውን አስከፈቷቸው። የግድቡ ጉዳይ በካይሮና በጋሻ ጃግሬዎቿ ትብብር ያለቦታው ከጸጥታው ምክር ቤት እንዲገኝ ሆነ። ይሁን እንጂ ጉዳዩ እንዳሰበችው የእሳት ጉዳይ ሳይባልላት ቀረ። ምስጋና ለወዳጅ ሀገራት ታሪካዊ ድጋፍ ይሆንና ጉዳዩ የውሃ ልማት ጉዳይ ነው ተብሎም ወደ ቤቱ ወደ አፍሪካ እንዲመለስ ሆነ። ከጉባኤውም በኋላ ካይሮ የጣሰቻቸው ነገር ግን የጸጥታው ምክር ቤት በወቅቱ በሰጠው ይፋዊ መግለጫ ካስቀመጣቸው የግጭት ማብራሪያ ጥሪዎቹ ጥቂቶቹ የሚከተሉት ናቸው። የአረብ ሊግና የአፍሪካ ህብረት አባል በሆነችው በቱኒዚያ ፕሮፖዛሎች ላይ ከተደጋጋሚ ዝግ ምክክሮች በኋላ በግብፅና ሱዳን ጥያቄ መሰረት June 15 አረብ ሊግ ስብሰባ ተቀምጦ ኢትዮጵያ የህዳሴ ግድቡን ሁለተኛ ዙር ሙሌት ያላስገዳጅ ስምምነት እንዳታከናውን ጫና ያደርግ የሚል ጥያቄ ለጸጥታው ምክር ቤት አድርሶም ነበር። የጸጥታው ምክር ቤት ግድቡን የሙሌትም ሆነ አጠቃላይ አለመግባባት በተመለከተም ቀደም ሲል እንደ ቅድመ ሁኔታ ሲጠቀስ የነበረው አስገዳጅ ስምምነት የሚለው አቋም ተወግዷል። የጸጥታው ምክር ቤት ምንም መርሆ አለማስቀመጡን በአጽንኦት ነው የገለጸው። Statement does not set out any principles of precedent in any other transboundary water disputes። የጸጥታው ምክር ቤት በመግለጫዬ ውስጥ አስገዳጅ መርሆ አላስቀመጥኩም ሲል በአጽንኦት እንዲያሳውቅ የምክር ቤት አባል የሆኑ ሀገራት የሰነዘሯቸው ማስጠንቀቂያዎችም ሳቢያ መሆኑን ያሰመረበት ሲሆን፣ በቀጣይ ድርድር ለሚፈጠር አለመስማማት እንዲሁም ሊቀርቡ በሚችሉ ቅሬታና አቤቱታዎች ምክር ቤቱ የሚጫወተው ሚናም አይኖርም። ቱኒዚያ ከአራተኛው ረቂቅ በፊት ባቀረበቻቸው ተከታታይ ፕሮፖዛሎች ውስጥ ያካተተችውና በቀጣይ የግድቡ ድርድር ውጤትን በተመለከተም ዋና ጸሐፊው በ6 ወር ጊዜ ውስጥ ለጸጥታው ምክር ቤት ሪፖርት እንዲያቀርብ የሚለው መጠይቅ የጸጥታው ምክር ቤት አባል ሀገራት ተቀባይነት የሌለው ጉዳይ በጸጥታው ምክር ቤት የገርድ ጉዳይን አጀንዳ ማድረግ የለበትም በማለት ተቃውሞት ከፕሮፖዛሉም እንዲወገድ ሆኗል። በተመሳሳይ ምክር ቤቱ ሶስቱ ሀገራት የድርድሩን ሂደት ገንቢ በሆነ መንገድ እንዲቀጥሉና ማንኛውንም አፍራሽ መግለጫ ከመስጠት ወይንም የድርድሩን ሂደት አደጋ ላይ የሚጥል ማንኛውም ተግባር ከመፈጸም እንዲቆጠቡ ጥሪ አሰምቶ ነበር። ምክር ቤቱ በአፍሪካ ሕብረት ስር በሚደረገው ድርድር ስለ ግድቡ ሙሌትና ተያያዥ ጉዳዮች ላይ ሶስቱም ሀገራት የሚያጸድቁት የመስማሚያ ነጥቦች ወደ ጸጥታው ምክር ቤት እንዲመጣ ይሆናል። ምክር ቤቱ ግድቡን በተመለከተም አስገዳጅ መርሆ ሊያደርግ የሚችለውም ይህንኑ ሶስቱም ሀገራት የሚስማሙበት ሐሳብ ብቻም ይሆናል። ግብጽ ባጭሩ እንዲህ ናት ነበረችም። የታሪኳ መንግስታዊ አሸባሪ ለመባል ከበቂ በላይ ማስረጃ ነው። ጉልበት ከጊዜ ነውና አላደረግነውም። እንደ ሀገር ጉልበተኛ የመሆን ቁጭት ጣሪያ የሚነካውም መሰል ብሶት ሲሰማ ነው። ግብጽ Gift of the Nile አይደለችም። የሚገልጻት terror state of the Nile ነው። ዋጋ ባስከፍል እንጂ ኢትዮጵያ ታሸንፍ ዘንድ ግዴታ ነው። ጽሑፉ የስሌማን አባይ ነው።
ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።